ያኔ ሀሳብ እንድሰጭኝ ነው። እና ከትላንት ወዲያ እንደ አጋጣሚ እህቴ ወደ ሳውዲ ተሳፍራ ነበር። እኔ ያለሁት ኳታር ነው። እህቴ ብልሽ ያኔ ውሸት አይሆንብኝ፣ እህቴ አይደለችም፣ ግን ጓደኛዬ ነች።
እሺ።
እና በአጋጣሚ መኪና ተገልብጦባቸው ካሰሪዋ ጋር ሶስት ሞተዋል።
ወይኔ፣ አልገባኝም። ቆይ፣ ሳውዲ ከሄደች ስንት ጊዜ ሆነ ነው ያልሽው? እኔ እኮ እየሄደች መንገድ ላይ ያልሽኝ።
አይ።
ሳውዲ ውስጥ ነዋሪ ናት።
Process ዋ ሙሉ ያለቀው በኳታር ነው። ጓደኛዬ ናት ያመጣቻት። ማለት አስተዋውቂያቸው አብረን ነው የምንሰራው፣ የእህት ምናምን አለ አይደለ? እና እሷ ናት ያመጣቻት። እንደ አጋጣሚ ያሰሪዋ እህት ሳውዲ ትኖራለች። እና እንደ አጋጣሚ ከሳውዲ እዚህ መታ ነበረ ያሰሪዋ እህት ማለት ነው። ከዛ እሷ ደግሞ እንዲህ የምታውቂው ጓደኛ ካለሽ አምጪልኝ ምናምን ስትላት አመጣችላት። አምጥታላት ሙሉ process ዋ ያለቀው የመጣችው ID ዋ ሁሉም ነገሯ ያኔ በዚህ ነው።
በካታር?
በካታር አይዋ። እና በካታር መታ ግን የምትሰራው ወደ ሳውዲ ዛት ሄዳ ሳውዲ ነው የምትሰራው። እና ከሳውዲ ደግሞ እንደ አጋጣሚ ID ዋ አልቆ ID ዋ ልታሳድስላት ስትመጣ ከትላንት ወዲያ መግሪብ ላይ ያኔ ሞተች ልጅቷ፣ መኪና ተገልብጦባት ማለት ነው።
ቻርጀር ሌሊት እያወራች ፈንድቶ አምቡላንስ፣ دفاع المدني፣ የእሳት አደጋ፣ ፖሊስ ምን ጠርቼ ነው ከቤት ያወጧት። ልጅቷ ኮማ ናት። عناية المشددة ያለችው መሊክ ሰልማን አልአስከሪ የሚባል ሆስፒታል ጣቡቅ የሚባል ቦታ። ዚያራ ደግሞ ከ5 ሰዓት እስከ 6 ሰዓት፣ አንድ ሰዓት ብቻ፣ 8 ሰዓት 50 9 ሰዓት 6 ነው ዚያራ የሚቻለው። عناية الحروق የተቃጠሉ ሰዎች የሚገኙበት عناية الحروق ሰው ማየት አይችልም። ከሩቅ በመስታወት ነው የምታዩ። ውስጥ ሰው አይገባም ከዶክተሮች ውጭ። የተቃጠሉ ሰዎች የሚደረጉበት ኮማ፣ አትናገርም፣ ምንም አትልም። 40% ሰውነቷ ተቃጥሏል። ሌሊት ስታወራ እነሱ ተኝተው ነበር። ሌሊት ነው እኮ የፈነዳው። የ17 ዓመት ምንም ነገር ማታውቅ ልጅ ምን አይነት ስግብግብ ቤተሰቦች ቢሆኑ ነው የ17 ዓመት ልጅ ሰርታ ብር እንድታመጣላቸው የሚልኩት? ምንም የማታውቅ፣ ስልክ መቸርሰ ቻርጅ ምን ማታውቅ ልጅ የልጄ እድሜዋን ጨምረው ፓስፖርት ላይ አለኝ። በጣም በጣም ይገርማሉ አለ።
እድሜዋ 17።
አድጋ ያልጨረሰች ልጅ አለ። በጣም ተናዷል። በጣም አዝኗል። ድና ለቤተሰቦቿ ብትሄድ በጣም እመኛለሁ፣ አደርግላታለሁ አለ።
እሺ፣ መጨረሻ ምን አለ? በቃ።
አሁን የሚሄድልን ሰው ነው የምንፈልገው። ቦታው ጣቡህ ነው። ጣቡህ መሊክ ሰልማን አስከሪ የሚባል ሆስፒታል ነው። ማንም ሰው visit ማድረግ ይችላል። ከ5 ሰዓት እስከ 6 ሰዓት ነው ዚያራ ብሏል። እና عناية الحروق ሄዶ ኢክራም አብዱ ብሎ መጠየቅ ነው። ስለዚህ ፎቶ ማንሳት አይቻልም፣ ممنوع ነው ብሎኛል። ፎቶ الله يخليك በልጆችክ ፎቶ አንስተህ ላክልኝ ስለው ممنوع ነው፣ ሆስፒታሉ አይፈቅድም ፎቶ ማንሳት በሽተኛን አለ።
ለምን ሰዓዳ ራሷ አትሄድም? ከሪያድ ተቡክ ትንሽ ቅርብ ነው።
በጣም ጥሩ።
አዎ፣ ለምን ራሷ ትኬትም እንትን ብላ ቢሆን ወይ በባስም ቢሆን እሷ ብትሄድ ቅርብ ነው ለተቡክ። አሁን እኛ እናግዛት ብንል ቢያንስ 1700 ኪሎ ሜትር ነው ከኛ።
አዎ፣ ሰውየውም አለኝ እኮ ሳዳ ዘመዷ ነኝ ብላ የደወለችልኝ እሷ ናት ቁጥር የሰጠች። እሷ ለምን መጥታ ዚያራ አታደርግም? ነይ ብያት ነበር እኮ አለኝ።
አዎ፣ ነይ ብሎኝ ነበር፣ ግን ኢቃማ ስለሌለኝ በምን ልሄድ?
ኢቃማ የለሽም?
አዎ፣ ኢቃማ ስለሌለኝ በምን ልሄድ? ምንም ነገር አልቸገረኝም፣ ግን ኢቃማ
ቻርጀሩ ፈንድቶ ምን እንዳለኝ ታውቂያለሽ? ቻርጀሩ ፈንድቶ ቤቴ ተቃጥሎ ያው አሁን እድሳት 50,000 ሪያል ነው የተጠየኩት አለ ቤቴን ለማደስ አለኝ። እኔ ግን it's okay፣ እሷ ብቻ ድና ለቤተሰቦቿ ትብቃ። እንዴት ምንም የማታውቅ ሕፃን ልጅ ይልካሉ? እንዴት ምንም የማታውቅ ሕፃን ልጅ ይልካሉ? እንዴት?
ንገሪያችሁ እኛ ገብተን እንድናወራው።
እና እኔ ችግሬ መሄዱ አይደለም ገንዘቡም አይደለም ኢቃማ ለመኖሬ ነው። በምን ልሄድ ነው?
ጠዋት መኪና መሄድ ትችያለሽ።
አዎ ግን
አንቺ የቀረበ ማንም የላትም። አንቺ ኮንትራት ታክሲ ይዘሽ ተናግረሽ ብትሄጂ ሴት ልጅ አባያ ለብሰሽ ነው የምትወጪው። ማንም ሊነካሽም እንትን ሊልሽ አይችልም። ኮንትራት መኪና ይዘሽ ለሪያድ ቅርብ ስለሆነ አንቺ መሄድ ትችያለሽ። ማንም የሚነካሽ የለም። በኮንትራት ትመለሻለሽ፣ በኮንትራት ትሄጃለሽ። ታክሲዎች እነኚህ ታክሲዎች ይወስዷታል። ምንም ችግር የለው።
ግን ሆስፒታል ኢቃማ ቆይ አንዴ
ምን አይነት
ኧረ
ኢቃማ
መግባት ላይ ሆስፒታል ምንም ችግር የለውም። ገብታ በተለይ እሱን አናግረው በር ላይ እንዲጠብቃት አድርጋ ከእሱ ጋር ገብታ ሰዓቱን ጠብቃ ከእሱ ጋር መግባት ትችላለች። እሱ ያስገባታል።